ሰላም ጤና ይስጥልን። የሀተታ ገጽ ተከታታዮች እንደምን አላችሁ? ይህ የምታደምጡት ሀተታ ገጽ የተሰኘ የመረጃ ቻናላችን ነው። አብራችሁን ስለሆናችሁ እናመሰግናለን። እስከ 80 ሺህ ብር የሚከፈልበትና ገበያው እየደራ ያለው የፀጉር ንቅለ ተከላ በኢትዮጵያ። ሰላም ጤና ይስጥልን። የተወደዳችሁ ተከታታዮቻችን እንደምን አላችሁ? ይህ የሀተታ ገጽ የተሰኘ የመረጃ ፕሮግራም ነው። አድማጮች፣ በዛሬው የመረጃ ሰዓታችን እስከ 80 ሺህ ብር የሚከፈልበትና ገበያው እየደራ ያለው የፀጉር ንቅለ ተከላ በኢትዮጵያ በሚል የተዘጋጀውን መሰናዶ ወደ እናንተ እናደርሳለን። እስከ መረጃው መዳረሻ ድረስ አብራችሁን ቆዩ እያልን የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን እየጋበዝን፣ እንዲሁም የምንለቃቸውን መረጃዎችና ሀተታዎች ከወደዳችሁ like ና share በማድረግ ለሌሎች አጋሩ። እንዲሁም በለቀቅነው ርዕሰ ጉዳይ ላይ ያላችሁን ሀሳብና አስተያየት ከስር በ comment እንድታደርሱን እንጋብዛለን። አብራችሁን ስለሆናችሁ እናመሰግናለን። እስከ 80 ሺህ ብር የሚከፈልበትና ገበያው እየደራ ያለው የፀጉር ንቅለ ተከላ በኢትዮጵያ። ሃይማኖት ሰይፉ ገና የ25 ዓመት ወጣት ቢሆንም ፀጉሩ እየሸሸ ራሰ በራ መሆኑ ምቾት እንደነሳው ብሎም በራስ መተማመኑን ሸርሽሮ እንደነበር ይናገራል። ባለፉት 2 ዓመታት በኢትዮጵያ በተለይም መዲናዋ አዲስ አበባ ለራሰ በራነት እንደ መፍትሄ መዘውተር የጀመረው የፀጉር ንቅለ ተከላ እፎይታ ይሰጠኝ ይሆናል በሚል ወደ አንድ ክሊኒክ ጎራ ብሏል። እናቴ ከቀዶ ሕክምናው በኋላ ፀጉሬ ገና መብቀል ሲጀምር ስትወለድ ራሱ ግንባርህ ድረስ ፀጉር አልነበረህም እያለች ቀልዳብኛለች። በርካታ ትችቶች አሉ ሲል ሃይማኖት ፀጉሩ ከተመለሰ በኋላ የተሰጡትን አስተያየቶች በቀልድ አዋስቶ ያስታውሳል። ንቅለ ተከላውን ለማድረግ ካሰበ በኋላ ህመም ይኖረዋል የሚል ፍርሃት እንደነበረ ይናገራል። ነገር ግን አገልግሎቱን የሰጠውን ተቋም ካማከረ በኋላ ፍርሃቱ ተወግዶ ባለፈው ግንቦት ወር ነበር ወረፋ ጠብቆ ቀዶ ሕክምናውን ያደረገው። የራሴን ፀጉር ነው ነቅለው ያስቀመጡት። ከንቅለ ተከላው በፊት በርካታ የጤና ምርመራዎች ተደርጎልኛል። ከንቅለ ተከላው በኋላም ክትትሎችን ስላደረግኩኝ ምንም የጎንዮሽ ችግር አላጋጠመኝም ሲልም ይናገራል። በአዲስ አበባ ከተማ በፕላስቲክ ቀዶ ጥገና ሙያ ከ15 ዓመታት በላይ ያገለገሉት ዶክተር ቴዎድሮስ መሰለ ማርሻ የተሰኘ ግልጋሎት የሚሰጥ ክሊኒክ አላቸው። ላለፉት 2 ዓመታት የፀጉር ንቅለ ተከላውን የሚሰጡት ዶክተሩ እርሳቸውን የዚሁ አገልግሎት ተጠቃሚ መሆናቸውን ይናገራሉ። ይህ ንቅለ ተከላ በተለይም ለእይታ ሲባል የሚሰራ እንደሆነና በኢትዮጵያ ውስጥ ያለው የንቅለ ተከላ ፍላጎት ከፍተኛ መሆኑን ዶክተር ቴዎድሮስ ይናገራሉ። እኔ መጀመሪያ እዚህ ሀገር ስመጣ እኛ ሀገር እኮ የኮስሞቲክ ቀዶ ጥገና የሚሰራ አይኖርም ይሉኝ ነበርም። አሁንም ደፍረው የሚናገሩም አሉ። ነገር ግን ሰው አይኑ እስካለ ድረስ በቀላሉ የሚስተካከሉ ነገሮችን ይጠቀማል። የፀጉር ንቅለ ተከላም እንደዛ ነው። የመታወቁና የአቅም ጉዳይ እንጂ ማንም ሰው ይጠቀማል ብዬ አምናለሁ። እሱም እውን ሆኗል ሲሉ ዶክተር ቴዎድሮስ የአገልግሎቱ ፈላጊ ቁጥር መጨመሩን ተናግረዋል። የፀጉር ንቅለ ተከላ ማድረግ ረጅም ጊዜ የሚወስድ እንደሆነ የሚናገሩት ሐኪሙ አንድ ፀጉር በምሰራበት ሰዓት አራት ቦርጭ እሰራለሁ ሲሉም በምሳሌ ያስረዳሉ። ሲጋራ የሚያጨሱ ሰዎች፣ እንደ ስኳርና ልብ ያሉ ህመሞች ያሉባቸው ሰዎችን ጨምሮ የተወሰኑ በቅድመ ምርመራ ወቅት የሚለዩ ሁኔታዎች ላይ ተመስርቶ ለንቅለ ተከላው ብቁ ያልሆኑ ሰዎች መኖራቸውን ዶክተር ቴዎድሮስ ይናገራሉ። በተለይም ከ20ዎቹ መጀመሪያ እስከ 50ዎቹ ያሉ ሰዎች የአገልግሎቱ ተጠቃሚ ናቸው ይላሉ። እንዲሁም አንድ ሰው የራሱን ፀጉር ብቻ ማስተከል እንደሚችልና የሌላ ሰው ፀጉር እንደማይተከል ሐኪሙ ያስረዳሉ። ትሬቢያን በተሰኘ ክሊኒክ የቆዳ ስፔሻሊስት ሐኪም ብሎም የፀጉር ንቅለ ተከላ አማካሪ ሐኪም የሆኑት ዶክተር ቅድስት የኔነህ የፀጉር ንቅለ ተከላ በሕክምናው ዓለም alopecia ተብሎ ለሚጠራው የፀጉር መርገፍ ችግር የሚሰጥ ሕክምና ነው ይላሉ። ይህም ፀጉር በሚረግፍበትና መመለጥ በሚከሰትበት ጊዜ የሚሰራ ቀላል ቀዶ ሕክምና ሲሆን ቀዶ ሕክምናው በሚካሄድበት አካባቢ ማደንዘዣ ተሰጥቶ የሚከናወን ብሎም የተወሰነ መድማትን የሚያስከትል ነውም ይላሉ። በወንዶች ላይ የሚከሰተው የፀጉር መርገፍ በተለይም በሆርሞን ጥቃት ምክንያት የሚከሰት መሆኑን የሚናገሩት ዶክተር ቅድስት የጎንና የኋላ ፀጉር እንደ የፊት ፀጉር ተጠቅቶ እንደማይረግፍ ያክላሉ። ሕክምና የሚሰጠውም በዚህ ሆርሞን የማይጸዱ የፀጉር ክፍሎችን በመውሰድ በረገፈው የራስ ቅል ክፍል ላይ በመትከል ነው።
በመላው ዓለም የፀጉር ንቅለ ተከላ ማካሄድ በኢንሹራንስ የማይሸፈን የውበት ቀዶ ሕክምና ወጪን ይጠይቃል። ይህም ከ4000 ዶላር ወይንም በ198,000 ብር እስከ 15,000 ዶላር ወይንም 743,000 ብር እንደሚደርስ መረጃዎች ያመላክታሉ። ዶክተር ቴዎድሮስም ከሰለጠነው ዓለም በመለስተኛ ዋጋ አገልግሎቱን በምትሰጠው ቱርክ አንድ ሰው አገልግሎቱን ከፈለገ እስከ 5000 ዶላር ድረስ መክፈል እንደሚጠበቅበት ይናገራሉ። በእርግጥ በኢትዮጵያ በሚገኙ ክሊኒኮችም ቀዶ ሕክምናውን የሚያከናውኑ ሐኪሞች ከቱርክ እንደሚመጡ ቢቢሲ ያናገራቸው ክሊኒኮች ገልጸዋል። ሃይማኖት ቀዶ ሕክምናውን ባደረገበት ወቅት በነበረ ቅናሽ ተጠቅሞ በአጠቃላይ ወደ 70,000 ብር ማውጣቱን ይናገራል። አቅሙ ኖሮኝ ወይንም ጸጉር በማስተከሌ ደስ ይለኛል፣ ጓደኞቼም አቅሙ ኖራቸው ቢያደርጉት ደስ ይላቸዋል ሲል ይናገራል። ዶክተር ቴዎድሮስ አማካይ ወጪው ከ70 እስከ 80 ሺህ ብር መሆኑን ገልጸው ይህ ኢትዮጵያ ውስጥ ያለው ዋጋም ከሌሎች ሀገራት ጋር ሲነጻጸር ዝቅተኛው ነው ይላሉ። የጸጉር ንቅለ ተከላ ማካሄድ የተለያዩ የጎንዮሽ ጉዳቶችን ያስከትላል ተብለው ከሚነሱ ነገሮች ውስጥ የጸጉር ወደ ውስጥ መብቀል፣ ስንፈተ ወሲብ፣ መሃንነትና የመሳሰሉት ይጠቀሳሉ። ዶክተር ቅድስት ግን እነዚህ የሚወሩት ነገሮች የሕክምና እውቀት ከማነስ የመጡ ናቸው በማለት ሕክምናው በሆርሞን ላይ የተመሰረተ ሳይሆን በቀዶ ሕክምና ላይ የተመሰረተ መሆኑን ይናገራሉ። ከዚህ ቀደም ለቀዶ ሕክምናው ሰዎች ያላቸው ፍርሃት ከእነዚህ መላምቶች ጋር የተያያዘ እንደሆነ ብሎም ከቀዶ ሕክምናው በመጥቀስ ከሕክምናው በፊት በማማከር ሂደት ወቅት ለደንበኞቻቸው በዝርዝር እንደሚያብራሩም ይናገራሉ። ነገር ግን ከጊዜ ወደ ጊዜ የተጠቃሚዎች ቁጥር እየጨመረ መምጣቱም ዶክተር ቅድስት ይጠቅሳሉ። አንድ ሰው በየወሩ የሕክምና ክትትል እንዲደረግለትና የፀጉር እድገቱ እየታየ የተለያዩ ቅባቶችና የፀጉር ድጋፍ ሰጪ ምግቦች እንደሚሰጠውም ይናገራሉ። ፀጉሬ ይሄ ሁሉ ገንዘብ ወጥቶበት በተተከለ በኋላ ደግሞ ይረግፋል ወይ ስንል ሁለቱን ባለሙያዎች ጠይቀናል። ዶክተር ቴዎድሮስ የእኔ እንግዲህ እስካሁን አልረገፈም ሲሉ በቀልድ ይጀምራሉ። ፀጉር ከተተከለ በኋላ ረግፎ እንደ አዲስ እንደሚበቅልና ከዚያም በኋላ የመመለጥ እድል አለ ወይ የለም የሚለውን ግን የሚያሳይ ጥናት እስካሁን እንዳላዩ ይገልጻሉ። በንቅለ ተከላው የበለጸገው ፀጉር በሂደት ከሌላ ፀጉር ተለይቶ እንደማይቀርና አብሮ እንደሚሸብትም ሐኪሙ ያክላሉ። ዶክተር ቅድስት እንደ ካንሰር የመሰሉ ህመሞች ካሉ ፀጉሩ ሊረግፍ እንደሚችል ይናገራሉ። የጉበት መጎዳት፣ HIV እንዲሁም የፕሮቲን እጥረት የሚያመጡ ህመሞች ከተከሰቱ ፀጉሩ በድጋሚ ሊረግፍ እንደሚችል ሐኪሙ ይናገራሉ። ከነዚህ ህመሞች ውጭ ግን ፀጉሩ እንደ ማንኛውም ፀጉር እያረጀ እንደሚሄድና በድጋሚ ራሰ በራነት እንደማያጋጥም ይናገራሉ። ኢትዮጵያ ውስጥ ከፍተኛ አገልግሎቱ ፍላጎት እንዳለ የሚናገሩት ዶክተር ቴዎድሮስ በዘርፉ የሰው ኃይል ማሰልጠን ከተቻለ ከኢትዮጵያም አልፎ ለአካባቢው ሀገራትም ጭምር አገልግሎት መስጠት እንደሚቻል ይናገራሉ። ውድ የቻናላችን ቤተሰቦች፣ እርሶስ በዚህ የፀጉር ንቅለ ተከላ ጉዳይ ምን አይነት ግንዛቤ፣ ምን አይነት አመለካከት አሉት? በ comment ላይ ጻፉልን። አብራችሁን ስለነበራችሁ እናመሰግናለን። ይህ የምታደምጡት ሀተታ ገጽ የተሰኘ በየዕለቱ አዳዲስ መረጃዎችን፣ ልዩ ልዩ ዘገባዎችንና የተለያዩ ትንታኔዎችን የምታደምጡበት ሀተታ ገጽ የተሰኘ የመረጃ ቻናላችን ነው። ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን እንጋብዛለን። እንዲሁም የምንለቃቸውን መረጃዎች ከወደዳችሁ like እና share በማድረግ ለሌሎች አጋሩ።